ጤና ይስጥልን ውድ የደመቀ አፕ ቲዩብ ተከታታዮች እንዴት ናችሁ? አለሁ እግዚአብሔር ይመስገን። ያው እንደተለመደው ዛሬም አንድ አሪፍ application ይዤላችሁ መጥቻለሁ። ወደ ትምህርታችን ከመሄዳችን በፊት ቻናላችሁ ላይ ገብታችሁ subscribe ያላረጋችሁ ልክ የዩቲዩብ ቻናላችሁ ላይ ትገቡና የ search ቦታው ላይ ገብታችሁ ደመቀ አፕ ቲዩብ የሚል ያለ፣ እኔ ያው መጀመሪያ search አድርጌ ስለነበረ እዚህ ጋር ከስር መጥቶልኛል። እናንተ እዚህ ጋር search ስታደርጉት መጀመሪያ ላይ ይመጣላችኋል። Okay፣ search ስለው ልክ ይሄ እንደምታዩት እዚህ ጋር መጀመሪያ የመጣልኝ የኔ ቻናል ነው፣ ደመቀ አፕ ቲዩብ ይላል። እሱን subscribe አድርጉት። Subscribe ልክ እንዳረጋችሁት እዚሽ ጋር እንደምታዩት የ notification ምልክት ትመጣለች። አያችኋት? እዚህ ጋር የ notification ምልክቷን okay ትሏትና all ማድረጋችሁን አትርሱ። ምክንያቱም all ስታደርጉት እኔ የምለቃቸው ቪዲዮዎች ምንጊዜም ወደ እናንተ ይደርሳሉ። እኔ አዲስ ቪዲዮ መስራቴን ምልክት ይሰጣችኋል ማለት ነው። እዛ ጋር አንድም ሁለት ቪዲዮ ሰራው የምለቀው በየሰዓቱ እኔ የምሰራቸው የማስተምራቸው ትምህርት ይደርሳችኋል ማለት ነው። እናንተም ትምህርቱ ይጠቅማችኋል። ተከታተሉት በጥሞና ሳታቆራርጡ እያያችሁ ትማሩበታላችሁ። ያወቁትን ማሳወቅ መልካምነት ነው። ያው እኔ የምጠቀምባቸውን application ኖች እናንተም የሚጠቅማቸዋል ብዬ ስላሰብኩ ነው እያስተማርኩ ያለሁት። እናንተም ያው ደግሞ አውቃችሁ እናንተም ደግሞ ለሰው የምታሳውቁበትን መንገድ ደግሞ እንደዚሁ እየተጋገዝን እየተደማመጥን እየተረዳዳን እንሰራለን ማለት ነው። ወደ ዛሬ ትምህርታችን ስንገባ እዚህ ጋር እንደምታዩት Full Battery and Safety Alarm የሚል application ነው። እዚህ ጋር ታዩታላችሁ። ያው እና ምንድን ነው የሚጠቅመን application ኑ? Application ኑን ያው ከ Google Play Store ላይ ገብታችሁ download ማድረግ ትችላላችሁ። Search ቦታ ላይ full battery፣ ያው እኔ መጀመሪያ ላይ search አድርጌው ስለነበረ እዚህ ጋር እንደምታዩት መጀመሪያ ላይ የመጣልኝ እሱ ማለት ነው። እኔ እሱን እጫነዋለሁ። እናንተ ሙሉን Full Battery and Safety Alarm ነው የሚለው፣ ይሄንን search ታደርጉታላችሁ። አለበዛም ደግሞ እኔ description ላይ link ኡን ሳስቀምጥላችሁ link ኡን የቱ ጋር ታገኙታላችሁ። ለምሳሌ ላሳያችሁ link ኡን አንዴ የቱ ጋር እንደምታገኙት። ልክ YouTube ቻናሌ ትገቡና ልክ ገብታችሁ ለምሳሌ subscribe ካረጋችሁኝ በኋላ አንዴ ላሳያችሁ። ልክ እንደዚህ subscribe ካረጋችሁኝ በኋላ አንድ ቪዲዮ ትመርጣላችሁ። ለምሳሌ እያያችሁት የነበረው ቪዲዮ አሁን ለምሳሌ ይሄ የኔ ቪዲዮ ነው። አሁን እዚህ ጋር እንደምታዩት ለዩቲዩብ ተጠቃሚዎች በሙሉ የ2020 ምርጡ screen recorder ይላል። ይሄንን application ለምሳሌ አሁን download ማድረግ ብትፈልጉ ከስር ከቪዲዮቼ ስር ስለምሰራቸው application link ኡን አስቀምጥላችኋለሁ። Link ኡን ለማስቀመጥ የቱ ጋር እንደማስቀምጥላችሁ እዩት ላሳያችሁ ብዬ ነው። ምክንያቱም የማታውቁ ሰዎች ልትኖሩ ትችላላችሁ። እንደዚህ ታስቀምጣላችሁ። እችን እዚህ ጋር የምታዩትን አያችኋት? እሷን ቀስቷን ይችኛዋን ወደታች ጫን ስትሏት ያመጣላችኋል link ኡን። አያችሁት? እዚሽ ጋር ልክ እንደዚህ ስጫነው link ኡን አመጣልኝ። እዚህ ጋር እንደምታዩት ይሄው link ማለት ይሄ ነው። ይሄ እዚህ ጋር ያለው እቺ ነች link ኳ። App ኡን ለመጫን ለማውረድ link ኡን ይጫኑ ይላል። ለምሳሌ አሁን ይሄንን የዚህን application ማውረድ ብፈልግ ቀጥታ ሌላ የትም መሄድ አይጠበቅብኝም። ልክ አሁን ይኸው እዚህ ጋር link ኡን ልጫነውና ላሳያችሁ። ይሄ link ኡን አሁን ዝም ብላችሁ ጫን ጫን እለዋለሁ። አንዴ አንዴ ብቻ ጫን ማለት ነው የሚጠበቅባችሁ። እንደዚህ ስትነኩት ቀጥታ አያችሁት ወደ application ኑ ነው የሚወስዳችሁ፣ ወደ Google Play Store አያችሁት ቀጥታ። ከዛ በኋላ ምንድን ነው እዚህ ጋር ሁለት ምርጫ ያመጣላችኋል። አያችሁት እዚህ ጋር አንድ አለ፣ እዚህ ጋር ይሄ እዚህ ጋር የምታዩት እና እዚህ ጋር install የምትላለች። እናንተ ብትፈልጉ ከሁለቱም ይሄ ወደ Google Play Store ልውሰዳችሁ ነው የሚለው፣ ይሄ ደግሞ install ነው። እናንተ የተመቻችሁን install ብትፈልጉ፣ ካልፈለጋችሁ ደግሞ Google Play Store ላይ ገብታችሁ check አድርጋችሁ ማግኘት ትችላላችሁ ማለት ነው። ወደ ትምህርቱ እንመለስና application ኑን ቀጥታ Google Play Store ላይ ገብታችሁ search ካረጋችሁት፣ search ስታደርጉት እንደዚህ ይመጣላችኋል። ልክ search ስታደርጉት download ነው የሚላችሁ። እኔ already install ስላደረግኩት እዚህ ጋር እንደምታዩት update አድርግ ነው የሚለኝ። እኔ ያው update ማድረግ አልፈልግም።
እኔ ያው install ስላደረኩት ነው። እናንተን ያው install የሚል ነው የሚመጣላችሁ። ልክ እዚህ ጋር install የምትል ስትመጣላችሁ እናንተ install ትለዋታላችሁ። እዚህ ጋር install ካለች በኋላ እንደገና ደግሞ እዚሁ መልሳ open የሚል ይመጣላችኋል። ከፈለጋችሁ እዚሁ ሆናችሁ open ማለት ትችላላችሁ። ያው እኔ install ስላደረኩት update ነው አድርግ እያለኝ ያለው። አሁን ወደ ትምህርቱ እንግባና ወደ application ኑ ስንሄድ application ኑ ምንድን ነው ጥቅሙ ካላችሁ፣ ብዙ ሰዎች እኛ ሳናቀው በጣም ትልቅ ስህተት እየሰራን ነው። ስህተታችን ምንድን ነው? ባትሪያችንን ለረጅም ሰዓት ቻርጅ ላይ እናቆየዋለን። ወይ ማታ ስንተኛ እንሰካና ወይ ደግሞ ልክ ባትሪያችን ሲያልቅ እንሰካና እንረሳዋለን። ብቻ ለረጅም ሰዓት ስልካችንን ቻርጅ ላይ ስንሰካው ለባትሪያችን እድሜ ማጠር ወሳኙ ችግር ይሄ ነው። ባትሪያችን ከሞላ በኋላ ለረጅም ሰዓት ቻርጅ ላይ በቆየ ሰዓት የባትሪው እድሜ፣ የባትሪው power ኡ እየደከመ ነው የሚሄደው። ይሄ ደግሞ የብዙ ሰው ችግር ነው። ባትሪ ያለቀ፣ ባትሪ እንደዚህ ሆነ፣ እንደዚህ እንደዚህ ቻርጅ። ብዙዎቻችሁ መኪና ላይ የምትጠቀሙት እንኳን ለመኪና ላይ ጥሩ አይደለም። እንደዚህ አይነት ነገር አታድርጉ። መኪናችሁ ላይ ሰክታችሁ መኪና ያላችሁ ሰዎች አስሬ መንቀል መሰካት ጥሩ አይደለም። አንዴ ሞልቶ አንዴ መጠቀም ነው ያለባችሁ። እንደገና ደግሞ ከሞላ በኋላ መነቀል አለበት። አሁን ይሄ application የሚጠቅመን እኛ ለምሳሌ ማታ ሰክተነው ስልካችንን ብንተኛ እንቅልፍ ቢወስደን ማን ይቀሰቅስልናል? መሙላቱን በምን እናውቃለን? በጣም ትልቁ ችግር ይሄ ነው። ለዚህ ይሄ ትልቅ መፍትሄ ይዞልናል መጥቷል። ልክ እንደምታዩት application ኑ እንደዚህ ነው የሚመጣው። መጀመሪያ ስትከፍቱት ይኸው እዚህ ጋር እንደምታዩት እንደዚህ ይመጣላችኋል። መጀመሪያ ስትከፍቱት okay ትሉታላችሁ። ከዛን አሁንም ድጋሜ ልክ አሁን okay ስትሉት choose account for battery safety alarm ይላል። እናንተ account ካላችሁ ትመርጣላችሁ፣ ፈልጉም cancel ትሉታላችሁ። እኔ ስላለኝ okay ልበለው። Okay ያልኩት እኔ አሁን ለምሳሌ አንድ account መረጥኩለት። ልክ እንደው allow safety alarm ይሄንን deny ብትሉትም ችግር የለውም። እኔ allow ልበለው። ይሄ update አድርግ እያለኝ ነው እዚህ ጋር። እኔ update ማድረግ አልፈልግም። Already back እለዋለሁ። Okay፣ ልክ back ስለው እንደዚህ መጣ። በቃ ልክ እነዚህን ትዕዛዞቹን ከፈጸማችሁ በኋላ እንደዚህ ነው የሚመጣላችሁ። ምንድን ነው አሁን እዚህ ጋር እንደምታዩት እዚህ ጋር ሁለት እንትኖች አሉ። Safety alarm እና charger alarm የሚል አለ። እዚህ ያሰመርኩባቸው እንደምታዩቸው ምንድን ነው አሁን በመጀመሪያ የዚች ጋር የ charge alarm ጥቅሟን ላሳያችሁ መጀመሪያ፣ ሲቀጥል ደግሞ የዚችኛውን አሳያችኋለሁ። ምንድን ነው አሁን እዚህ ጋር ስንገባ ይሄ charge alarm የሚለውን ታስተካክሉታላችሁ። ምንድን ነው ጥቅሙ? ጥቅሙ እዚህ ጋር እንደምታዩት ላይ ጫፍ ላይ ሶስት ሰረዞች አሉ። እሷን እንገባና setting አለች እዚህ ጋር እንደምታዩት setting ጓ ስር setting ውስጥ እንገባና የምናስተካክላቸው ነገሮች አሉ። አሁን እዚህ ጋር እንደምታዩቸው ምንድን ነው አያችሁት? እዚህ ጋር auto enable safety alarm የሚል አለ፣ start automatically የሚል አለ። እነዚህ ሁለት ትዕዛዞች አሉ። እነዚህ ሁለት ትዕዛዞች ምንድን ነው ይሄን application ለማስተካከል የሚጠቅሙን ነገሮች ናቸው። እንደገና በተጨማሪ እዚህ ጋር ደግሞ እንደምታዩት በ full battery level የሚል አለ። እነዚህ ጋር ነው አሁን ትልቁ ስራ። አሁን ምንድን ነው የምናደርገው? ለምሳሌ ስልካችሁ ቻርጅ ሰክታችሁት የኔ ለምሳሌ አሁን ቻርጅ እንደምታዩት 56% ነው ያለው። አያችሁት? 56% ነው ያለው። አሁን እናንተ ስልካችሁን ቻርጅ ላይ ሰክታችሁት ስንት percent ሲሆን ነው እንዲቀሰቅሳችሁ የምትፈልጉት ነው አሁን ነገሩ። እናንተ ለምሳሌ ቻርጅ ሰክታችሁት 60% ሲሆን alarm እንዲሰጣችሁ ከፈለጋችሁ 60% ላይ ታደርጉታላችሁ። 70ም ከፈለጋችሁ ይኸው 70 የሚለው ላይ ታደርጋላችሁ። እንደፈለጋችሁ 85ም ከፈለጋችሁ እየመረጣችሁ ይኸው እዚህ ጋርም 90%ም አለ፣ እንደመረጣችሁ ታደርጉታላችሁ ማለት ነው። ምን ያደርግላችኋል ማለት ነው? ስልኩ ቻርጅ የሰካችሁት ስልክ ልክ አሁን ለምሳሌ እናንተ 85% ላይ ስታደርጉት፣ 85% ላይ ስታደርጉት alarm ይሰጣችኋል ማለት ነው። ተግባባን አይደለ? ይጮሃል በራሱ ሰዓት 86%፣ 87%፣ 88 አድርጉት። እናንተ የመረጣችሁት እዚህ ጋም ካሉት ላይ መርጣችሁ ያደረጋችሁት ላይ እዚህ 100 ላይ ማድረግ ትችላላችሁ። እናንተ እንደፈለጋችሁ 100% ሲል እንዲጮሁ ማድረግ ትችላላችሁ። ብዙ ጊዜ ግን አይመከሩም። ያው አለ በእርግጥ 100ም actually full battery የሚልም አለ። ከ100 በታች ብታደርጉት የተሻለ ነው ለባትሪያችሁ። ምክንያቱም ቻርጁን ይመጣዋል። ቻርጅ ላይ በቆየ ሰዓት ቻርጁን ስለሚመጣው በቃ ከ99% በታች 80 98% ብታደርጉት የተሻለ ነው የሚሆነው። Actually full የሚል ማድረግ ትችላላችሁ። በእርግጥ እናንተ እንደ ፍላጎታችሁ ነው፣ ግን የተሻለ የሚጠቅማችሁ ነገር ስለሆነ ብዬ ነው። እዚህ ጋር እንደምታዩት 99% አለ። ከዛ በታች ብታደርጉት ይጠቅማችኋል። አንድ ወሳኙ ነገሩ ይሄ ነው። ሲቀጥል ደግሞ ምን አለ መሰላችሁ፣ እነዚህን ለማስተካከል ምን እናደርጋለን? እችን አያችኋት እዚህ ጋር፣ ይሄ እዚህ ጋር ማሳያችሁ እነዚህ ሁለት box ኦች አሉ ብያለሁ። አያችሁት? ሁለቱም box ለማስተካከል ምን እናደርጋለን? መጀመሪያ እቺ የመሀለኛዋን እናበራታለን። መሀል ላይ ያለችውን እችኛዋን እናበራታለን። ልክ እሷን ስናበራት እዚችኛዋ ደበብ ብላ የነበረችው በራች። አያችኋት? መጀመሪያ ደበብ ያለች ነበር። አጥፍተን እንያት። ያው ሳጠፋት ደበብ ያለች ነች፣ አትበራም። አያችኋት? እቺ አትበራም። እሷ እንድትበራልን ምን እናደርጋለን? እችኛዋን እዚህ ጋር ያለችውን እንነካታለን። ልክ እሷን ስንነካት ትበራለች። ከዛ በኋላ ድጋሜ እሷን እችኛዋን እናበራታለን ማለት ነው። አበራናት። አሁን ምንድን ነው ይሄ ጥቅሙ? እነዚህን አበራናቸው ማለት እዛ ጋር ወደ ሜኑ እንመለስና አያችሁት? አሁን እዚህ ጋር ቅድም ደበብ ብሎ የበራ ነበረ። በጣም በርቶ አይታይም ነበር። አያችሁት? ይሄኛው on ሆነልን ማለት alarm ኡ ዝግጁ ነው ማለት ነው። ማጥፋት ከፈለጋችሁ እናንተ ጫን ስትሉት ይጠፋል። አያችሁት? ማጥፋት ከፈለጋችሁት እንደዚህ አድርጋችሁ ማጥፋት ትችላላችሁ። ግን እናንተ ስልካችሁን በሰካችሁ ሰዓት ሁሌ እየገባችሁ ማብራት ስለሌለባችሁ እዚህ ጋር setting ውስጥ ገብታችሁ እንዳልኳችሁ እነዚህን ሁለቱን ነገር ማብራት አለባችሁ። መጀመሪያ ይችኛዋን፣ ከዛ በኋላ ይችኛዋን ማብራት አለባችሁ። ከዛ በኋላ ምን ይሆናል? በራሱ ሰዓት ይበራል ማለት ነው። እኔ መጀመሪያ ስላጠፋሁት ነው የጠፋው። On ነው፣ ዝግጁ ነው ማለት ነው። ከዛ በኋላ ሲቀጥል ምንድን ነው፣ እዚህ ጋር እንደምታዩት ምን አለ? Safety alarm የምትላለች እዚህ ጋር አያችኋት? Safety alarm የምትለው እሷ ምንድን ነች? ስልካችሁን ቻርጅ ላይ ሰክታችሁት፣ ስልካችሁ ቻርጅ ላይ ተሰክቶ ከእናንተ ፍቃድ ውጪ ሌላ ሰው ቢነቅለው ይጮሃል ስልኩ። ሲጮህ ደግሞ ማቆም አይችልም። Pattern ወይንም PIN ስላለው PIN ኑን ሲገባ ብቻ ወይንም ደግሞ ስልኩን መልሶ ሲሰካው ብቻ ነው መጮሁን የሚያቆመው እንጂ ከዛ ውጪ አይቆምም ስልኩ። ይጮሃል፣ ሌባ ያጋልጣል። እናንተ ተኝታችሁም ወይ ስራ እየሰራችሁም ይሆናል ሰክታችሁት ሊሆን ይችላል፣ ወይንም ቢሮአችሁም ሊሆን ይችላል። ብቻ ሌባ ተጋላጭ አይደላችሁም። በቃ እናንተ ያስቀመጣችሁትን እንትን ማንም እንትን አይልባችሁም ማለት ነው። ስለዚህ ምንድን ነው የምታደርጉት? እሱን ለማስተካከል ቀጥታ እዚህ ጋር ትገቡና እዚህ እንደምታዩት ሶስት ሰረዝ አለች እዚህ ጋር እንደምታዩት፣ እሷ ጋር ትገቡና setting ውስጥ ትገባላችሁ። እዚህ ጋር እንደምታዩት መጀመሪያ ያላበራናት አለች። እቺ ምንድን ነው የምትጠቅመን? Safety alarm ኡን ለማብራት ነው። እነዛ የ charge alarm ናቸው። እነዚህ ሁለቱ እዚህ ጋር እንደምታዩቸው የነበሩት እነዚህ ሁለቱ የ charge alarm ለማብራት የሚጠቅሙ ናቸው። እነዚህ ሁለቱ። እችኛዋ ደግሞ እዚህ ጋር እንደምታዩት የ safety alarm ዋን ለማብራት ነው። ልክ እሷን እናበራታለን። ምንድን ነው የሚለው? Auto enable safety alarm ነው የሚለው። አሁን እዚህ ጋር አይታችሁታል። When enable charge alarm, safety alarm will enable automatically ይላል። Automatically ልክ እናንተ ስልኩን ቻርጅ ስትሰኩት እንዲበራላችሁ ነው። ምክንያቱም ሁሌ ገብታችሁ ማስተካከል የለባችሁም። በቃ በማንኛውም ሰዓት እናንተ ስልካችሁን ስትሰኩት እቺ ምልክት ካበራችሁት፣ ላሳያችሁ፣ ስትሰኳት ራሱ ready ይሆናል ማለት ነው። መቆጣጠር ይጀምራል። ልክ ጫን ስትሉት እንደዚህ ያው እዚህ ጋር alarm pattern ስጡ ይላችኋል። Password ታስገባላችሁ እናንተ የፈለጋችሁትን። እኔ ለምሳሌ አሁን ላስገባ። አሁን እኔ 12 12 አስገባው፣ next እለዋለሁ። 12 12፣ እናንተ የፈለጋችሁትን ማስገባት ትችላላችሁ። Next። አሁን verify አድርግ እያለኝ ነው። Okay፣ አስገባው ማለት ነው። አሁን አያችኋት፣ በቃ ትበራልኛለች ማለት ነው። አሁን ስጫናት password አስገብቼ ጨርሻለሁ። አያችሁ አረንጓዴ በራችልን። አሁን ቀጥታ እንመለሳለን። ስንመለስ እንደምታዩት እዚህ ጋር እንደምታዩት ይሄኛው ምንም ይለያያል። አያችሁት? እችኛዋ ደበብ ብላ የበራች ነች። እችኛዋ ደመቅ ብላ የበራች ነች። ግን አሁን ምንድነው ሁለቱም አሁን ቻርጅ ስሰካ ይበራሉ፣ አረንጓዴ ይሆናሉ። አሁን እንደምታዩት 59% ነው ያለው፣ ቻርጅ አልተሰካም። አያችሁት? እዚህ ጋር የባትሪ ቦታ ላይ ሄዳችሁ እዩት፣ ቻርጅ አልተሰካም። 58% ነው የሚለው። አሁን እኔ ቻርጁን ስሰካው እዚህ ጋር እንደምታዩት እዚህ ጋር እና እዚህ ጋር አረንጓዴ ይበራሉ። ቻርጁን ልሰካው ነው። እዩት፣ አያችሁት? አረንጓዴ በራ። ቻርጁን ስሰካው አያችሁት? እዚህ ጋር አረንጓዴ በራ። ይሄ የ charge alarm ኡም ready ሆኗል፣ የ safety alarm ኡም ready ሆኗል ማለት ነው። ባትሪ ተሰክቷል። ይኸው እዚህ ጋር እንደምታዩት አያችሁት? እዚህ ጋር ባትሪ ቻርጅ እያደረገ ነው አሁን። ይቅርታ ስልክ እየገባብኝ ነው በመሃል። አያችሁት? ቻርጅ እያደረገ ነው አሁን። ስለዚህ አሁን ይሄን ስልክ ቻርጁን ስነቅለው፣ ቻርጀሩ ስነቅለው ይጮሃል ስልኩ። ምክንያቱም ከኔ ፍቃድ ውጪ ሌላ ሰው ለምሳሌ አሁን ቢነቅለው ስልኩ ይጮሃል። አሁን ለምሳሌ ልንቀለውና ላሳያችሁ። ስነቅለው pattern ኡን ካላስገባሁት አይቆምም በፍጹም። Pattern ኡን ወይም PIN ኡን ካላስገባው ስልኩ መጮሁን አያቆምም። ያ ማለት ለሌባ ያጋልጣል ማለት ነው። እናንተ ከሆናችሁ ብቻ ነው pattern ኡን ስታስገቡለት ይቆማል ማለት ነው። እኔ ለምሳሌ ልንቀለውና ላሳያችሁ አሁን እዩት። አያችሁት? በቃ ልክ እንደዚህ ነው። ከእናንተ ፍቃድ ውጪ ስልኩ ቢነቀል ይጮሃል። ስለዚህ pattern ኡን ስታስገቡት ነው የሚቆመው ማለት ነው። እዚህ ጋር እንደምታዩት የዚህ የ charge alarm ኡ ደግሞ የ charge alarm ኡ ለምሳሌ መስራት አለመስራቱን ግድ check ላደርግላችሁ ስለፈለግኩ ነው። Setting ውስጥ እንግባና እንደቅድሙ አሁን ለምሳሌ የኔ ባትሪ ገና 59% ነው እንደምታዩት። 60% ሲሆን እንዲጮህ ላደርገው። 59% ነው፣ 1% ነው already የቀረው። 69% ነው ያለው፣ 59% ነው ያለው። 60% ሲሆን እንዲጮህ ሞላሁት ማለት ነው። እዚህ ጋር እንደምታዩት እዩት፣ አያችሁት? 60% ሲሆን እንዲጮህ አደረግኩት ማለት ነው። እዩት፣ 70 ማድረግ እችላለሁ ከፈለግኩ። እናንተ የተመቻችሁትን መርጣችሁ ከዚህ ውስጥ መርጣችሁ ማድረግ ትችላላችሁ። እኔ ያው 60% ሲሆን እንጠብቀዋለን ማለት ነው። አሁን 60% እስከሚሆን እናያለን። ያው እዚህ ጋር እንደምታዩት 60% እስኪሆን እንጠብቃለን ማለት ነው። ይጮሃል። ከዛ በኋላ እኔ ተኝቼ ከሆነ ተነስቼ እነቅለዋለሁ ማለት ነው ስልኩን። እዩት፣ አሁን በቃ ምንም ነገር የለም። ያው ብዙ የሚስተካከሎች ነገር አሉ። Setting ውስጥ ብዙ setting ኦች አሉ። Security፣ pattern መቀየር፣ password መቀየር ከፈለጋችሁ እዚህ ገብታችሁ መቀየር ትችላላችሁ። ብዙ የሚስተካከል ነገር አሉ። እናንተ እያነበባችሁ የሚፈልጉትን ነገር ድምፁንም መቀየር ትችላላችሁ። እዚህ ጋር ደግሞ notification bar እዚህ ጋር እንዳይታይ ይሄ እንትኑ percent ኡ ምናምን charge time ኡ ይህን ማጥፋት ትችላላችሁ እንደፈለጋችሁ። እኔ ያው ይብራ ችግር የለውም። አሁን እየጠበቅነው ነው። እንደዚህ ብዙ የሚጠቅማችሁን ነገር እንማማራለን። ለእናንተ የሚሆኑ ማንኛውንም application ይጠቅማችኋል፣ ተቸግራችኋል ብዬ ያሰብኳቸውን ሁሉንም application እየጠበቅኩ እያሳደድኩ እየተማርኩ ለእናንተ ማስተማር ይሆናል ስራዬ። እናንተም በጥሞና ተከታተሉኝ። መርሳት የሌለባችሁ ነገር YouTube ቻናላችሁ ላይ search ቦታ ላይ ገብታችሁ ደመቀ App Tube ብላችሁ subscribe ማድረጋችሁን አትርሱ። Like አድርጉ፣ አበረታቱኝ። Like ስታደርጉ እንበረታታለን። መተጋገዝ ነው ካልተጋገዝን አይሆንም። መተጋገዝ አለብን። እኔ የማውቀውን ለእናንተ አሳውቃለሁ። እናንተም ከኔ በላይ አላችሁ። እዚህ ጋር እንደምታዩት አያችሁት? 60% ሲሆን ጮኸ። እኔ ነቀልኩት። ስነቅለው ነው የቆመው። አሁን ስነቅለው ቆመ። Pattern ኡ ሳስገባው ጠፋ። አያችሁት? አሁን ተመልሼ ብሰካው on ይሆናል ማለት ነው። እዩት። በጣም 60% ላይ ሲሆን እንዲቀሰቅሰኝ ስለሆነ on ሆኗል ማለት ነው። እና ይሄን ይመስላሉ ወዳጆቼ፣ የዛሬው ትምህርታችን ይሄን ይመስላል። ትወዱታላችሁ ብዬ አስባለሁ። ያው በሚቀጥለውም እንደዚሁ አሪፍ application ይዤላችሁ እመጣለሁ። ለእናንተ ይሆናል፣ ይጠቅማችኋል ብዬ ያሰብኩትን። እናንተም subscribe፣ like፣ share ማድረጋችሁን አትርሱ። በሚቀጥለው እስከምንገናኝ ድረስ መልካም ጊዜ። በርቱ በርቱ፣ እንበረታታ፣ እንተጋገዝ። ስንተጋገዝ ነው ሁሉን ነገር የምናልፈው። አመሰግናለሁ። እወዳችኋለሁ። ቻው።